አንድ ማርያምንስ የቱን ያህል ትወዷታላችሁ? እስቲ ንገሩን፣ እስቲ ንገሩን ቶሎ። በጽሁፍ ነው የምፈልገው። ያው መቼም በድምፅ የለም፣ ዋትሳፕ መስሎኝ ነው። እሺ ፈጠን፣ እየጠበቅኩ ነው። እግዚአብሔር እረኛዬ ነው። ምን ነው እቺችን ለመጻፍ ወደኋላ ትላላችሁ? ረግ እኔማ እየጠበቅኩ እኮ ነው። እኛ ነቢዩ መሐመድን ከነፍሳችን አስበልጠን እንወዳቸዋለን። በጣም ነው የምንወዳቸው። ሐቂቃ ፈጣሪ አምላካችንን ደግሞ ከእሳቸው በላይ እንወደዋለን። ከምንም ነገር በላይ ፈጣሪ እንወዳለን። ከነፍሳችን በላይ ደግሞ ነቢዩ መሐመድን እንወዳለን ዓለይሂ ሰላቱ ወሰላም። እስቲ እናንተ ምንም ሳትዋሹ ሐቋን ተናገሩ። ማርያምንና ኢየሱስን የቱን ያህል ትወዷቸዋላችሁ ነው የምለው። እየጠበቅኩ ነው። አቲካውለየዋ መቼ ያውቃቸውና አላህ አልሙስተዓን። እንደው ሰው ተናጋሪ ነው እናንተ። በጣም ነው እኮ የሚገርመው። መልስ ወፍ የለም። አዎ ሌላ ነገርማ ይጻፋል እኮ። Okay ችግር የለም በቃ እናስቸግራችሁም። እሺ በዚህ ምሽት ደግሞ ማስቸገር ጥሩ አይደለም። خلاص እና ግን ለሌላ ቀን ሁለተኛ እንዳይለመዳችሁ። የእግዚአብሔር ነብይ አይደለም በጭራሽ ነቢይ መሐመድ ትላላችሁ። እኛስ ደግሞ ድሮስ የእግዚአብሔር ነብይ ነው አለን እንዴ? የሰማያትና የምድር ፈጣሪ አምላክ ነብይ ነው ነው ያልነው፣ ሌላ አይደለም። እሺ ወደ ግጥሙ ልገባ ነው። ለማድመጥ ዝግጁ ሁኑ። ትንሽ ግጥም ስለ ማርያም ይላል። ጨዋ ሴት ነበረች ታላቋ መርየም፣ ከከሃዲያን በቀር የዘለፋት የለም። ከዓለማት ሴቶች የተመረጠች ናት። በኢስላም ቁርአን ውስጥ ልዩ ስፍራ ያላት ታላቅ ሰው ወለደች ወንድ ሳያገባት። ምንም ቢጓጉ እንኳ አይሁድ ሊያነውሯት፣ ጨዋ መስለው እንኳ ቀርበው ቢጠይቋት፣ የቅርብ ጠበቃዋ አላህ ግን ጠበቃት። እንዲያው ይሁን እንጂ እሷ ግን ፍጡር ናት፣ እንደ ሰው ሁሉ እናት አባት ያሏት። አይሁድ ዕውቅ ናቸው ሰውን በማነወር፣ እውነተኞች መስለው ሁሌ በማጭበርበር፣ ያልሆነውን ሆነ ብለው በመመስከር። ፈጣሪ የሰጣትን ልጇን ስትወልደው እንደ ሴቱ ሁሉ እሷም አምጣ ነው። ከሆዷ የወጣው ሕፃን ፈጣሪ ከሆናት ዋ ምኞቴ ስትል ምጡ ሲያስጨንቃት የምትወልደው ዒሳ ምን ነው ግን ያልረዳት? አላህ ግን በመልአክ ብሎ አበሰራት። ከቴምሩም ብይ ከውሃውም ፉት እያየሽ ተደሰች የልጅሽን ፊት። ሰዎች ቢጠይቁሽ ከየት አመጣሽ ብለው መልሱ ከአላህ ነው፣ አንቺ ግን ዝም ነው። አይሁዳውያን መጡ ሊያፋጥጧት፣ ዝም ትበል እንጂ እሷ ምን መልስ አላት? ጥበበኛው አላህ ልጇን በማናገር ጠበቃ ሆናት። በአላህ ተአምር ዒሳ ተናገረ በተዋበ ቃላት ብሎም መሰከረ። እኔ አላህ ባሪያ ነኝ ታዛዥ ንቁ ሎሌ፣ እሱን ብቻ ላመልክ ላልጨምር ከግሌ። ተውራት እንጂልንም መጽሐፍን ሰጥቶኛል፣ እንደ ቀድሞዎቹ ነቢይ አድርጎኛል፣ ብሩክም አድርጎኛል። እሱን እገዛው ዘንድ በሰላት አዞኛል፣ የትም ቦታ ብሆን በዘካም አዞኛል። ለእናቴ እንድታዘዝ ቅን ወዳጅ አድርጎኛል። አመፅን ትዕቢትን ከኔ አርቆልኛል። ሰላም በእኔ ላይ ነው በተወለድሁ ቀን፣ ሰላም በእኔ ላይ ነው በምሞትበት ቀን፣ ሰላም በእኔ ላይ ነው በምቀሰቀስ ቀን። በዚህ አይነት መልኩ ዒሳ ፍጡር እንጂ ፈጣሪ አይደለም። የትም ቦታ ቢሆን አምላክ ነኝ ተገዙኝ ፈጽሞም አላለም። ከሰውነት ይሁን ከነቢይነቱ ምንም አልጨመረም። ከሰማይም ይሁን ከምድር ግኝቶች ኢምንት አልፈጠረም። ጠላቶች ቢያድሙም እሱ አልተሰቀለም። እስከ ዛሬም ድረስ በፍጹም አልሞተም። ለእሱ ነው ተብሎ ቀብር አልተማሰም። ሰዎች ይበሉ እንጂ እሱ አልተሰቀለም። ሰዎች ይበሉ እንጂ እሱ አልተሰቀለም። ሰዎች ይዋሹ እንጂ እሱ አልተሰቀለም ትላለች የግጥሟ ማጠቃለያ። ይችን ትመስላለች ማለት ነው። ለዛሬ ትንሽ እንደ ግብዣ አድርጌ ያቀረብኳት መልእክቴ ናት። በዒሳ ዙሪያ ያጠነጠነች፣ በመርየም ዙሪያ።
ሰዎች ለአባባላቸው እንጂ የሚሉት ፈጣሪዎች አይደሉም። የፈጣሪም እናት አይደለችም። እንደምን በወጣት በየትኛው አቅሟ ባልበላ አንጀቷ ደግሞ የፈጣሪ እናት ትሁን እንዴ? እኔ የፈጣሪ እናት ናት ሲሉ አንድ ነገር ለምንድን ነው የሉቃስን ወንጌል ልብ ብለው የማያነቡት? እንደው ያንን እንኳን ቢሆን ያንን እንኳን መጽሐፍ ቢሆን እንደው መለስ ብለው ለምንድን ነው እሱ የማያነቡት? እስቲ በጋራ እናነበዋለን አብረን። ሉቃስ ወንጌል ምዕራፍ 26 ከቁጥር 1 ወይም ከተወሰኑ verse ኦች ጀምሮ እንኳን ብናነብ በጣም የሚገርም የሆነ መልእክት ነው የምናስተውለው። ምንድን ነው ያለው እዛ ላይ? በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ገሊላ ከተማ ወደምትገኝ ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። 26ኛው አንቀጽ ማለት ነው። እስኪ ወረድ ብዬ እዛው ላይ ላንብበው። አዎ፣ ከእግዚአብሔር ዘንድ ተላከ። ገሊላ ከተማ ወደምትገኝ ነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላም አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና እነሆ አትፍሪ፣ እነሆ ትጸንሻለሽ። Sorry፣ አግኝተሻልና አትፍሪ ነው። እነሆ እዛ ጋር የለም። 31ኛው አንቀጽ ላይ ነው። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ለፈጣሪ እናቱ ስም አወጣችለት። እናት ኖረውና መጀመሪያስ ስም አወጣችለት። እሺ ስሙን ኢየሱስ ትይዋለሽ ይላል። ቁርአን ላይ ግን اسمه المسيح عيسى ابن مريم ነው የሚለው። አላህ ነው ስም ያወጣለት ለዒሳ ዓለይሂ ሰላም። ትይዋለሽ አይደለም የሚለው። ወይም ደግሞ አይ እንደ ፈጣሪ ነው ስም ያወጣለት ከተባለ የትኛው ፈጣሪ? የእስራኤሉ ፈጣሪ ወይስ የኢትዮጵያ እግዚአብሔር? አሁን በዚህ ላይ እኮ ራሱ ትልቅ ችግር አለ። ተለይቶ አልታወቁም። ማን ናቸው አማልክቶቹ? እነማን ናቸው? ይህም ተለይቶ መታወቅ አለበት፣ የሚጋጭ ነገር ስላለ ማለት ነው። እና 27 ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ወርደናል። ወደ ታች እሺ፣ 31ኛው ላይ ነው። ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ስሙ ልዑሉ ማን ነው? ዳዊት። ልዑል ዳዊት ነበር የሚባለው። የልዑል ልጅም ይባላል አላት። እንደውም ቀጥሎ ይመልሰዋል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ዳዊት ለኢየሱስ ምኑ ነው? አባቱ። በተጻፈው መሰረት አባት፣ የእናቱ የማርያም ባል ባይሆንም በዘር ሐረግ አባቱ ነው ተብሏል። ታዲያ ይህ ዳዊት ከእናትና አባቱ ተጸንሶና በምጥ የተወለደው ዳዊት ለፈጠረው አምላክ እንደው አባት ይሆናል መባልስ አለበት? በአባትነትስ መሰየም አለበት እንዴ? እንደው በምላስስ ቢሆን መባል አለበት? Shame አይደል እንዴ? ይሄ ደግሞ ለፈጣሪ የሚበላ የሚጸዳዳን ግለሰብ ለፈጣሪ አባት፣ አላሁ አክበር። ወይ ደግሞ እንስማማ፣ ኢየሱስ ፍጡር ነው። ስለዚህ ለኢየሱስ እንደ ቅድመ አያት ብለን ነው የጠራን። Okay፣ ይሄ ያስማማል። ይሄ የዘር ሐረግን መቁጠር ማለት ነው። የነቢ መሐመድም የዘራቸው ሐረግ ወደ ኢስማኤል ይሄዳል፣ process ኡን ጠብቆ ማለት ነው። ከዚያም ወደ ኢብራሂም አልኸሊል ዓለይሂ ሰላም፣ ከዚያም process ኡን ጠብቆ የእያንዳንዱ ሰው የመጨረሻ ግቡ ማጋ ነው? አደም ጋ። አደም አባታችን ነው ብንል እንችላለን። በዛ አይነት መልኩ ነው ከሆነ okay። አለበለዚያ ግን አንስማማም፣ አንስማማም። ለፈጣሪ ማን ነው እሱ እናት አለችው አባት አለችው ያላችሁ? ከየት ነው ያመጣችሁት? ከየት እንዴ? ዘመናችን የቴክኖሎጂ ዘመን ነው። ሁሉ ነገር ይፋ የወጣበት ሰዓት ላይ ምን ነው አሁንም ይሄ ይፋ አይወጣም? ዛሬም ይፋ አታውጡ እንደዚህ አይነቱ ነገር ዛሬም እንደ ትላንቱ መቀጠል አለበት። በብዙ ነገር ተሻሽሏል ሰው፣ በብዙ ነገር ለውጥ አምጥቷል። Even በኑሮ፣ በትምህርት፣ በእውቀቱ፣ በልማት በብዙ ነገር ለውጥ እያመጣ ነው የሰው ልጅ፣ በእድገት፣ በአመለካከት። እና ታዲያ ምን ነው እዚህ ላይ እንደው ባለንበት እንሄዳለን እንደ ድሮ እንደ ሰነፍ ወታደር ማለት ነው፣ እንደ ደርግ ወታደር ምንድን ነው እሱ? Okay፣ አሁን ሁኔታዎችን መለስ ብለን እንይ ነው እያልን ያለ ነው። እኛ ኑ ነው እያልን ያለ ነው። የቅድሙ አንቀጽ ላይ ነው መመለስ የምፈልገው። ኑ እውነተኛውን አምላክ እናምልክ፣ ሰውን ማምለክን አቁሙ፣ መዳን አትችሉም። በዚህ አይነት ሁኔታ የሚዳነው ፈጣሪ አምላክን በማምለክ ነው። ይሄ ነው